ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት በየማለዳው ተዘጋጅቶላችሁ የሚቀርበው የማለዳ ቁርስ ፕሮግራማችን ነው። የዛሬውን ፕሮግራማችን አጭር ጸሎት አድርገን እንጀምራለን። የዘላለም አምላክ እግዚአብሔር አባታችንን አምላካችን ሆይ ስለሰጠ ስለዚህ ማለዳ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ክብር ምስጋና ከዘላለም እስከ ዘላለም ለታላቁ ስም ይሁን። ይህንን ማለዳ ደግሞ እግዚአብሔር ሆይ ለአንተ ክብር እንዲሆን በኢየሱስ ስም እንጸልያለን። እነሆ ደግሞ የሰጠህንን ጊዜ ሁሉ ትባርክልን ዘንድ፣ ቃልህን ትባርክልን ዘንድ በኢየሱስ ክርስቶስ ስም እንጠይቅሃለን። ሁሉ ለስም ክብር ይሁን በኢየሱስ ክርስቶስ ጌታና ጻድቅ ሰው። እንግዲህ በትናንትናው ዕለት የዮሐንስ ወንጌልን ነው ምዕራፍ 1ን የጀመርነው። በትናንትናው ዕለት ቁጥር 29 ነበር የተመለከትነው። ኢየሱስ ክርስቶስን ሲመጣ እንዳየውና የዓለምን ኃጢአት የሚያስወግድ እርሱ የእግዚአብሔር በግ እንደሆነ ዮሐንስ ምስክርነቱን እንደሰጠ ነበር የተመለከትነው። የእግዚአብሔር በግ እንደሆነና ከእርሱ በኋላ የሚመጣ የከበረ መሆኑን ከገለጠ በኋላ እርሱ ደግሞ የዓለምን ኃጢአት ሁሉ ሊያስወግድ የተላከ የእግዚአብሔር በግ ብሎ በከፍተኛ ድምፅ ጮሆ እንደመሰከረ ተመልክተናል። ዛሬ ቁጥር 30ን ደግሞ እንመለከታለን። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊት ነበረና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው አለ። እንግዲህ ኢየሱስ ክርስቶስ መጥቶ በመካከላቸው በቆመ ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ ከመሰከረ በኋላ ስለ እሱ የነገርኳችሁ፣ ቀደም ብሎ የነገራቸውን ከኔ በኋላ ይመጣል ያልኳችሁ፣ ከኔ በፊት ነበረ ያልኳችሁ ያ ክርስቶስ እርሱ ነው አላቸው። እርሱ ነው አላቸው። እንግዲህ በአወላለድ ዕድሜ ስንመለከት ዮሐንስ መጥምቁ ቀድሞ እንደተወለደ እናውቃለን። ክርስቶስ ኢየሱስ የተወለደው ከዛ በኋላ እንደሆነ በስጋ እናውቃለን። ነገር ግን ከኔ በፊት ነበረ፣ ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልኩት ይህ ነው ለምን እንዳለ ትንሽ እንድናውቅ ትንሽ ነገር መናገር እፈልጋለሁ። ኢየሱስ ክርስቶስ በድንግል ማርያም በመልአኩ ትንቢትን ተናግሮ ተጸልሎ በመንፈስ ቅዱስ ተጸልሎ የመጣ ነው። ከስጋና ደም የተወለደ አይደለም። የስጋና የደምም ሐሳብና ፈቃድ በእርሱ ውስጥ አልነበረም። እግዚአብሔር ከሴቶች መካከል መርጦ ድንግል በሆነች ሴት አማካኝነት የተጠቀመበት ያመጣው ነው። ስለዚህ ነው መጥምቁ ዮሐንስ ኢየሱስ ክርስቶስ ዘላለማዊ አምላክ እንደሆነ ያውቃል። ከኔ በፊት ነበረ ሲል መለኮት እንደሆነ በመንፈስ ቅዱስ ኃይል ተጸልሎ ስለ ሰው ልጆች ብሎ የሰውን መልክ እንደያዘ ፊልጵስዩስ እንደሚነግረን የባሪያን መልክ እንደያዘ ራሱን አዋርዶ መምጣቱን ያመለከተበት ቦታ ነው። መለኮትነቱን የገለጠበት ቦታ ነው። የእግዚአብሔር ልጅ መሆኑን ያስቀመጠበት ቦታ ነው። ከኔ በፊት ነበረና፣ ከኔ በፊት ነበረና ሲል እንግዲህ ዮሐንስ በመወለድ የቀደመ ነበር። የት ነበር ኢየሱስ? ዮሐንስ ሲነግረን ኢየሱስ ክርስቶስ ክብሩን ትቶ እንደመጣና በሰው ምሳሌ እንደተገለጠ በትክክል በመንፈስ ቅዱስ ተረድቶ እንደነበረ እንድናውቅ ይረዳናል። ስለዚህ የከበረ ነው ሲል እንግዲህ ተመልከቱ፣ በአገልግሎት በምድር ላይ ይቀድም የነበረው ማን ነው ብንል ዮሐንስ ነበር። ዮሐንስ የንስሐ ጥምቀት እየሰበከ የእግዚአብሔር መንግሥት መቅረቧን እያመለከተ እንደመጣ እናውቃለን። ነገር ግን የእግዚአብሔር መንግሥት መጥታለች ንስሐ ግቡ ብቻ አልነበረም ያለው። ከእኔ በኋላ የሚመጣ አለ ብሎ ይናገር ነበር። የተላከው መንገድ ጠራጊ እንደሆነ ስለሚያውቅ፣ መንገድ ሊጠርግ እንደመጣ ስለተረዳ፣ ተልእኮውን በትክክል የተረዳ ሰው ስለነበረ ከእርሱ በኋላ ወደሚመጣው ነው ያመለከተው። ዛሬ እንደው ከዚህ ጋር አያይዤ አንድ ነገር እንበል። ስንቶቻችንን ስለ ክርስቶስ ኢየሱስ መምጣት ወደ እርሱ እያመለከትን ያለ ነው? ኢየሱስ ክርስቶስ ሊመጣ በደጅ እንደቀረበ እየተናገርን ያለ ነው። እንደተናገረው ይመጣል ብለን እየሰበክን ያለ ነው። ዮሐንስ በስጋም መምጣቱን እንደሚመጣ አበሰረልን። እኛስ በክብር በደመና ሊመጣ እንደተዘጋጀ ማብሰር አይገባንም እንላለን። ያንን ማብሰር ልንናገር ይገባል። ቤተ ክርስቲያን ተዘጋጅታ ልትጠብቅ ይገባል። በዛን ጊዜ በዛን ዘመን ዮሐንስ ይህንን መልእክት ሲሰብክ ሰዎች ተዘጋጅተው እንዲጠብቁ ነው። በተለይም አይሁዳውያኖች የጌታን መወለድና መምጣት ይጠባበቁ በነበረበት ዘመን ስለነበረ ያን ዘመን ተመልከቱ፣ መምጣቱን እንዲያውቁ እግዚአብሔር አስቀድሞ መልእክተኛውን ዮሐንስን ልኮት ነበረ። ይህም መልእክተኛው ደግሞ ከኔ በፊት ነበረ ሲል አልተረዱም፣ አልገባቸውም። ለዚህ እኮ ነው ወደ ገዛ ወገኖቹ መጣ፣ እነርሱም አልተቀበሉትም። ለተቀበሉት ግን ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ብሎ የእግዚአብሔር ቃል የሚናገረው ለዚህ ነው። ወገኖቼ እንደተናገረው ዛሬም ኢየሱስ ክርስቶስ ይመጣል። በደጅ እንደቀረበ የዘመን ፍጻሜ ላይ እንደቆምን ልንረዳ ያስፈልጋል። ሙሽራይቱን ሊወስድ፣ ቤተ ክርስቲያንን ሊወስድ እንደ ቃሉ ይመጣል። ለዚህ ነው ዛሬ ቤተ ክርስቲያን በምድር ያለችው መጥምቁ ዮሐንስ በምድር የመጣው ስለ ኢየሱስ ክርስቶስ መወለድ መንገድ ለመጥረግ፣ መምጣቱን መንገድ ለመጥረግ እንደሆነ ሁሉ ዛሬም ቤተ ክርስቲያን በምድር ያለችው የክርስቶስ ኢየሱስን ምጽአት ልታበስር ነው። ሰዎችን ወደ ክርስቶስ ኢየሱስ መንግሥት እየጠራች ደቀ መዝሙር እያደረገች ለእግዚአብሔር መንግሥት ለክርስቶስ ኢየሱስ ለሙሽራው እንድታዘጋጅን። ያን ጊዜ መጥምቁ ዮሐንስ የንስሐን ስብከት እየሰበከ የንስሐን ጥምቀት እያጠመቀ የእግዚአብሔር መንግሥት መቅረቧን እያበሰረ ሰዎች መሲሁን ኢየሱስን እንዲቀበሉ መንገድ ጠርጎ ነበር። ዛሬ እኔና እናንተ ለክርስቶስ ኢየሱስ ዳግም ምጽአት መንገድ ልንጠርግ በምድር አለን። ስለዚህ ነው ዮሐንስ 1:15 ላይ ዮሐንስ ስለ እርሱ መሰከረ ይላል። እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበር እያለ ከኔ በፊት ነበር እያለ ነው የመጣው። ከኔ በፊት ነበር ብሎ እየተናገረ ነው የመጣው። የሚጠብቁትን መሲህ አጠገባቸው ቆሞ እንኳን ሊረዱት አልቻሉ። መጥምቁ ዮሐንስ እየነገራቸው ሊያውቁት አልቻሉም። ዛሬም ቤተ ክርስቲያን በትልቅ ድንዛዜ ውስጥ ሆና ስብከቷ ሁሉ ምድራዊና አፈር ሆኖ ክርስቶስ ኢየሱስ ሊመጣ በደጅ መሆኑን ዘንግተዋለች።
ዮሐንስ 1:27 ላይ እኔ የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ የሚከብር ይህ ነው አላቸው። ስለዚህ ወደ ኢየሱስ ነው ያመለከተው። እኔና እናንተ ዛሬ ወደ ማን ነው የምናመለክተው? ወደ ማን ነው እያሳየን ያለ ነው? ኢየሱስ ክርስቶስ ሊመጣ በደጅ ነው ወገኖቼ። ሰዓቱ አልቋል። ይህንን በደንብ ልናስተውል ልንገነዘብ ይገባል እላለው። እንግዲህ የዛሬ መልእክቴ በዚህ ላይ ገታ ላድርግና በነገው ማለዳ ደግሞ በቀጣዩ ክፍል እንገናኛለን። አጭር ጸሎት ልጸልይና እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ ስለሰጠን ስለዚህ ስለከበረ ማለዳ በኢየሱስ ክርስቶስ ስም እናመሰግንሃለን። ያንተ ምሕረትና ቸርነት በኢየሱስ ክርስቶስ ስም በእኛ ላይ እንዲሆን እንጠይቃለን። እግዚአብሔር ሆይ እንጠይቃለን። ድንዛዜ ከቤተ ክርስቲያን ላይ እንዲነሳ፣ የተኛችን ቤተ ክርስቲያን እንድትቀሰቅስ፣ ከእንቅልፍ እንድትነቃ በኢየሱስ ክርስቶስ ስም እጠይቅሃለሁ። አንተ በደጅ ነው ያለኸው፣ ነገር ሁሉ ወደ ፍጻሜ እየፈጠነ ነውና ይህንን እንድናስተውል አይኖቻችንን እንድትከፍትልን በመንፈስ እንድንረዳህና እንድንገነዘብህ በጌታ በኢየሱስ ክርስቶስ ስም በጸጋህ እንድትረዳን በዚህ ማለዳ ጠይቅሃለሁ። ይህንን ማለዳችንን በጌታ በኢየሱስ ክርስቶስ ስም ባርክልን። ቀኑን ሁሉ በበረከት አውለን። ያንተ ጥበቃ፣ ምሕረት፣ ቸርነት ከእኛ ጋር ይሁን። በደም ሸፍነን፣ ከክፉ ሁሉ ጠብቀን በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ like፣ share፣ subscribe ማድረግ አይረሳ። ለብዙዎች ባጋራችሁ ቁጥር ብዙዎችን ካሉበት ሁኔታ እናድናለንና አብረን ሰራተኞች እንሁን እላለሁ። ተባረኩልኝ። መልካም ቀን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።